በሀገራችን ወቅታዊ ሁኔታ ላይ የሶሎዳ ሚዲያ የትንታኔ ክፍል አቋም ክፍል 1። እርግጠኛ ነኝ እኛ ኢትዮጵያውያንም ከየትኛውም ሃይማኖት ውስጥ እንገኝ ከዚህ የተለየ ስለ ሰው ልጅ አፈጣጠር እምነት ይኖረናል ብዬ አላምንም። ምክንያቱም እኛ ከጥንት እስከ ዛሬ ፈጣሪን የምናውቅና የምናመልክ ሕዝቦች ነንና። በጥቅሉ በዓለም ላይ የምናያቸው ቁስ አካላት ሁሉ ፈጣሪ ወይም ሰሪ ያላቸው፣ ሰውን ጨምሮ ሕይወት ያላቸው ፍጥረታት በሙሉ በፈጣሪ ተበጅተዋል። በዚህ ሁላችን እናምናለን። ትልቁም ሰማይ ፈጣሪ ያለው፣ ትንሹም መሬት ሰሪ ያለው፣ ትልቁም አውሮፕላን ፈጣሪ ያለው፣ ትንሿም ሳይክል ሰሪ ያላት፣ ሀብታሙም ድሃውም አንድ ፈጣሪ ያበጃጀው ፍጥረት ነው ብለን እንቀበላለን። ሰውን እና ቁስ አካልን በአንድነት እያነሳው ማውራቴ ሰውን በቁስ ልክ አሳንሼ ለማሳየት ስለፈለግኩ አይደለም። በዚች ምድር ላይ አካል ለብሶ የተከሰተ ነገር ሁሉ ፈጣሪ ወይም ሰሪ ያለው ፍጥረት መሆኑን ለማስረገጥ ነው። ሌላው ለማሳየት የፈለግኩት ነገር ፍጥረት ሁሉ በሰሪው ሲሰራ የተሰራበት ፍጥረተ ሕግ መኖሩን ለማመላከት ነው። ሰው የተፈጠረበት የፍጥረት ሕግ አለው። ሰው በማሰብ በማድረግና በመኖር ነፃነቶች ልዕልና የተሰጠው በተሰጠው ዓለም ውስጥ የራሱን ዓለም እንዲሰራ በፈጣሪው ስለታመነ ነው። በማይታየው የፈጣሪው ዓለም ውስጥ ያለው ሁሉ እንዲኖረው ስለተፈለገ ተለይቶ የፍጥረት ልዕልና ተሰጠው። በዚህ ሐሳቤ ልትስማሙም ላትስማሙም ትችላላችሁ። ሰው በማያየው ዓለም ውስጥ ያለውን ፈጣሪውን ፈቅዶ እንዲከተል የተተወ ነፃ ፍጥረት ነው። የማሰብ የማድረግና የመኖር ነፃነት ተሰጥቶታል። በዚህ ልክ በፈጣሪው የተከበረ ነው የሰው ልጅ። ይህንን ሊከለክለውና ሊነጥቀው የሚችል ምድራዊ ኃይል የለም። ሰው ከፍጥረቱ መጀመሪያ እስከ ዕለተ ሞቱ እንዲህ ባለ ነፃነቶች ተከብሮ ይኖራል። ይህንን መብቱን ዓለም አቀፍ ሕግጋቶችም ተስማምተው ያከብሩለታል። እናም የሶሎዳ ሚዲያ የትንታኔ ክፍል ከዚህ የተነሳ በሰላም የሚቀርብን የትኛውንም አይነት የሰው ልጆች ሐሳብ ለማክበር ትገደዳለች። ሰው ከፍጥረት መነሻው ጀምሮ እንዴት ባለ ክብር እንደተፈጠረ ማሳየት እንዲሁም እንዴት እንዲኖር እንደተፈለገ እርሱ ግን የት እንዳለ በማስመልከት ወደ ፍጥረተ ሕጉ መመለስ እንዳለበት በተለይ ለኢትዮጵያውያን ማሳወቅ የዛሬው ዝግጅታችን ግብ ነው። ሰው በፈጣሪው ለመኖር ፍጹም ነፃነት የተሰጠው ፍጥረት ነው። ሰው ፍቃዱን በማሰብ በማድረግና በመኖር እንዲገልጽ ተፈቅዶለታል። ይህ እውነት ፍንትው ብሎ የሚገባን የዛሬዋን ዓለም ከሚመሯትና ከሚኖሩባት ሰዎች አንጻር መቃኘት ስንችል ነው። ፈጣሪ በሰራት ዓለም ውስጥ ሰው እንደወደደ እንዲመላለስ አለመከልከሉ ለእኔ የሚሰጠኝ የነፃነት ትርጉም አለ። ዓለም በሰዎቿ ነፃ ፍጥረትነት ምክንያት አሁን ያላትን ክፉም ደግም መልክ ልትይዝ ችላለች። አንዱ ገንቢ፣ አንዱ አፍራሽ፣ አንዱ መልካም፣ አንዱ ክፉ፣ አንዱ ጠቃሚ፣ አንዱ አጥፊ ሆኖባት ዓለማችን በትርምስ እንድትቀጥል ሆናለች። ይሄ እስከ ፍጥረት መጨረሻ በፈጣሪው ፊት ለሰው ሁሉ መብቱ ነው። ዝብርቅርቅ ያለ የዓለም አስተዳደር ውስጥ ለመገኘታችን ምክንያት የሆነን በፍጥረት ዓለም የተሰጡንን የፍጥረት መንፈሳዊ ሕግጋቶች ክብር ባለመጠበቃችን ነው። መንፈሳዊ ክብራችን ሚዛን መጠበቂያችን ነበር። የተሰጡንን የማሰብ የማድረግና የመኖር ነፃነቶች የምንቃኝበት መቃኛችን። ይህን ሚዛን ስንጥል ከጋራ መስተጋብሮቻችን ይልቅ ወደ ራስ ወዳድነት ነው ፊታችንን ያዞርነው። የሚመጣውንና የወደፊቱን ጨርሰን ስለማናቅ ለፊታችን በማሰብ ሰበብ አሁናችንን ለእኛ ብቻ በማድረግ ክፋት ተጠመድን። ይሄ ከፍጥረት ሕግ አርቆናል፣ መንፈሳዊ ክብራችንን አስጥሎናል። ሰው በፍጥረቱ መጀመሪያ አንድ አምላክ ያለው ነበር። ዛሬ ግን ብዙ አምላኮችና አምልኮች በዓለም ያሉት ሆኗል። ሰው በፍጥረቱ መጀመሪያ አንድ ብቻውን ነበር። ዛሬ ግን ብዙ ቀለምና ዘር ያለው ሆኗል። ሰው ከፍጥረቱ መጀመሪያ አንድ ቋንቋ የነበረው ነበር። ዛሬ ግን እልፍ አላፋት ቋንቋና ተናጋሪ ያለው ሆኗል። ሰው ከፍጥረቱ መጀመሪያ በአንድ አካባቢ የተወሰነ ነበር። ዛሬ ግን በብዙ ቦታዎች በርከት ብሎ የሚኖር ፍጥረት ሆኗል። ሰው በተሰጠው የማሰብ የማድረግና የመኖር ነፃነት ይህንንና የመሳሰሉትን ሁሉ ሆኗል። ወደፊት የት ይደርሳል የምናየው ይሆናል። አሁን ካለንበት ወደ ከፋ ዓለማዊ አስተዳደር ይሻገራል ወይስ ወደ ፍጥረቱ መጀመሪያ ይመለሳል? አይታወቅም። ሰው በነፃነት እንዲያስብ የተፈቀደለት በመሆኑ ሳይንስን አምጥቷል።
ከፍጥረታዊ እውነቶች ርቆ ሳይንሳዊ እውነቶችን ተጠግቷል። ሂሳቡ፣ ፊዚክሱ፣ ኬሚስትሪው፣ የማህበረሰብ እውቀቶቹ፣ ታሪኩ፣ ኢኮኖሚው፣ አኗኗሩ፣ ትውፊቱ፣ ሁሉ ነገሩ ሳይንስ ሆኗል። ሳይንስና ዘመናዊነት የከለሷቸው ቀደምት መንፈሳዊ እውቀቶቹ እየደበዘዙ ሰውን ከሰውነት እያወረዱት አሁን ካለበት መዳረሻ አምጥተውታል። በፍጥረት ሕግ የተሰጡት ሦስቱ ነፃነቶች ከፍጥረት ሕግጋቶቹ አርቀውታል፣ ወይም በአግባቡ ሊያስተዳድራቸውና ሊተዳደርባቸው አልቻለም። ሰው የተሰጠውን የማሰብ፣ የማድረግና የመኖር ነፃነት ሚዛን ጠብቆ የሚኖርበትን መንፈሳዊነቱን ጥሎ ዓለማዊነትን አጥብቆ ይዟል። በመንፈሳዊነቱና በነፃነቶቹ መካከል ያሉ እውነቶችን በሞኝነት ከመቀበል ይልቅ በመመርመር ሊያገኛቸው መጣርን አማራጭ አድርጎ ወስዷል። ሰው በተሰጠው የማሰብ ነፃነቱ ምድርን በደግም በክፉም ሐሳቦቹ ሞልቷታል። የሰው ልጅ እንደሚሞት ሳይሆን ዘላለምም እንደሚኖር አስቦ ነዋሪ ሆኗል። እናም ከመወለድ፣ ከማደግና ከመሞት ተፈጥሯዊ ሕግጋቶች ለመጻረር ይታገላል። በማድረግ ነፃነቱ የፈለገውን ተግብሮ የሚኖር ሆኗል። ነውርን ክብር አድርጎ ለመታየት የማይቸገር ፍጥረት አድርጎ ራሱን ገንብቷል። እናም መልካምንና ክፉን በማድረግ ነፃነቱ ስም ቀላቅሎ ተግባሪ ሆኗል። ባለድንበር ሆኖ ሀገራትን ከልሎ ያስተዳድራል። አንዳንዱ ሀገር ባለ አንድ ሃይማኖት፣ ባለ አንድ ብሔር፣ ባለ አንድ ቋንቋ፣ ባለ አንድ ቀለም ሆኗል። አንዳንዱ ሀገር ደግሞ ባለበርካታ ዘር፣ ቋንቋና ባለብዙ ባህል ሆኖ ይገኛል። ዓለማችን በፍጥረት ታሪክ ጉዞዋ ይህን ወደ መምሰል ደርሳለች። በዓለም ላይ ባሉ ሀገራት ጥቂቶች ተደራጅተው ብዙሃኑን ይገዛሉ። ብዙሃኑ የሚወጡበትና የሚገቡበት ሕግጋቶች በጥቂቶች ይበጃሉ። የብዙሃኑ መሰማሪያዎች በጥቂቶች ይወሰናሉ። ጥቂቶች መክረውና ወስነው ለብዙሃኑ ድንበር አበጅተው ያንተ ሀገር ይቺ ናት ብለውት በዚያ ተገድቧል። ሰው የሚማረውን፣ የሚበላውን፣ የሚለብሰውን፣ የሚጠጣውንና የሚጠለልበትን ለማግኘት በጥቂቶች በተወሰነለት አንድ አገር ውስጥ በላቡ፣ በወዙና በልፋቱ መጠን ያገኛል። ልብ በሉ፣ እስካሁን በሰው ፍጥረት ሕግ ውስጥ እየሆነ ያለውን እያነሳን ነው እየተጨዋወትን ያለነው። የሰው ዓለም በተፈጠረው ሰው የማሰብ፣ የማድረግና የመኖር ነፃነት ልክ በሰው ተመርታ ከዚህ ደርሳለች። ከዚህ በኋላ የምትመጣውን ዓለም እስካሁን የሰው ልጅ በሄደበት መንገድ ልንተነብያት በፍጹም አንችልም። እንግዲህ መፈጠርን አንስተን በዚህ ዓለም ላይ ሳይፈጠር የተከሰተና ፈጣሪ የሌለው ቁስና ሕይወት ያለው አካል የለም ብለናል። ስለዚህ ፈጣሪና ተፈጣሪዎች አሉ ማለት ነው። ዓለም balance ጠባቂ አካል አላት ማለት ነው። አንደኛው ሳይንቲስት ፈጣሪ የሌለው ነገር የለም ሲለን፣ ሌላኛው የሆነ የሆነ ኃይልማ አለ ይለናል። እነዚህን እውነቶች የካደው ደግሞ በዓለማችን ላይ የሚታየው ፍጥረት ሁሉ በዝግመታዊ ለውጥ ከደረሰበት የደረሰ እንጂ ፈጣሪ የሚባል ነገር የለም ብሎ መፈጠሩን ይሸመጥጣል። ከእነዚህ ሐሳቦቻችን በኋላ ይህች ዓለም ለሰዎች በተሰጠ የማሰብ፣ የማድረግና የመኖር ነፃነት በሰው እጅ ከወደቀች በኋላ አሁን ያላትን መልክ መያዝ የጀመረች ናት ወደሚል ድምዳሜ እንደርሳለን። የሰው ልጆች ክፉም ደግም እየዋሉባት ዓለምን ከዚህ አድርሰዋታል። ለዚህ ማሳያው ምድራችን አውሮፕላንም ሚሳኤልም የተመረተባት ምድር መሆኗን ማሰብ በቂ ነው። ደጉም ክፉም ያለባት ዓለም አሁን አለችን። ይህም ፈጣሪ የተስማማበት ጉዳይ ነው። ለዚህ ነው ከቁስ አካላት ውጪ ያሉ ፍጥረታት ሁሉ በመኖር ነፃነታቸው ማንነታቸውንና መገኛቸውን ሊወስኑ ይችላሉ ብለን ለመናገር የደፈርነው። ከማንኛውም ፍጥረታት ይልቅ በተለየ መንገድ የሰው ልጆች ለዚህ የታደሉ ናቸው። በምድር ዕድሜያቸው መርጠው የአንዱ የመሆን ችሎታ አላቸው፣ የደግ ወይም የክፉ ሐሳብ። ታዲያ የሰው ልጆች ማንነታቸውና መገኛቸውን ሊወስኑ ይችላሉ ስንል በአንድ ጊዜ የሁለቱም መሆን ይችላሉ እያልን አይደለም። ሰው ሆነህ በዚች ዓለም ላይ ስትኖር ወይ ከመልካም ትቀዳለህ ወይ ከክፉ ትገኛለህ። ይሄ ደግሞ ፍጥረታዊው ስርዓት ሊተዳደርበት የተሰጠው መንፈሳዊ ሕግ ነው። መልካምና ክፉን በመለየት መኖር ዕጣ ፈንታችን ነው። በተፈጠርክበት ዓላማ ትኖራለህ ወይም ባልተፈጠርክበት ጉዳይ ተጠምደህ ትገኛለህ ማለት ነው። ከመልካምነት ጋር ስትገኝ የተፈጠርክበትን ዓላማ ትኖረዋለህ። ከክፋት ጋር ስትገኝ ደግሞ ሰይጥነህ ትገኛለህ ማለት ነው። ክፋትን የተሞላ ሰው የተፈጠረበትን በጎ ዓላማ ሊኖረው አይችልም። መልካምነትን የተላበሰ ሰው ደግሞ ለተፈጠረበት ዓላማ ነዋሪ ከመሆን ውጪ ምርጫ አይኖረውም።
ብንቀበለውም ባንቀበለውም ይሄ ይሰራብናል። የፈጣሪ መንፈሳዊ የዳኝነት ሕጎች መልካምና ክፉ በሚባሉ የሰው ባህሪያት ይመሰረታሉ። ይህንን ያህል ፍጥረታዊ ማንነታችንን ከፍጥረት መነሻችን ማየት ከቻልን እኛ የቱ ጋ ነን ብለን ራሳችንን መጠየቅ ተገቢ ይሆናል። ራሳችንን በዚህ ልክ መመልከትና መመዘን ከሆነልን በተሰጠን ሕይወት መልካም ወይም ክፉ አድራጊዎች ነን ወይስ አይደለንም ራሳችንን ልንመዝን እንችላለን። ጥሩ ወይም መጥፎ ለመሆናችን መልስ እናገኛለን። መልካምን ማድረግ የሚያስደስትህ ከሆነ በተፈጠርክበት ፍጥረተ ሕግ ተገርተህ የምትኖር ስለመሆነ እርግጠኛ መሆን ትችላለህ። ክፋትን አድራጊ ከሆንክ ደግሞ ያደቆነ ሰይጣን ሳያቀስ አይተውምና ጥግ ድረስ ከተፈጠርክበት ዓላማ ርቀህ በክፋት የምትንከላወስ መሆንህን ታረጋግጣለህ። የቱ ይሻልሃል? ያንተ ምርጫ ነው። እነዚህን ማንም አይመርጥልህም፣ ማንም አይወስንልህም። መልካምና ክፉን ራስህ መርጠህ ትገኝባቸዋለህ። ይኸው ከዋናው ሐሳቤ አሁን ደረስኩላችሁ። መቼም የእኛ ዋነኛ ጉዳይ በዚህ ገጽ ኢትዮጵያ አይደለች? እርሷን ለማንሳት ነው እንዲህ ነገር ማርዘሜ። ኢትዮጵያ ደግሞ ምን ሆነች? ቀጥል እስቲ እንደምትሉኝ እርግጠኛ ነኝ። ኢትዮጵያ ሀገራችን ታማለች እና መታመሟ ዛሬ ነው እንዴ የጀመረው? ቆየ እኮ እንደምትሉኝ አውቃለሁ። አዎን፣ የሀገራችን ህመም መታመም አዲስ ነገር አይደለም፣ ከራርሟል። ኢትዮጵያ እንደ ማንኛውም ዓለም ሀገራት መልካም ወይም ክፉ አድራጊ ልጆች አሏት። ካለፉት 50 ዓመታት ወዲህ እንኳን ብንመለከታት ሀገራችን ከሰይጠኑት እጅ መውደቋን ለመረዳት አንቸገርም። እኛ ግን በዚህ ዝግጅት የሀገራችንን ኢትዮጵያ የህመም ምክንያቶችና በሽታዎቿን ነቅሰን በመለየት ሀገራችንን የሚታደጉ ሀሳቦችን ፍንትው አድርገን እንገልጣለን። አንድ ተጨማሪ ነገር ሳልዘነጋ ላንሳ። እኛ ኢትዮጵያውያን በመንፈሳዊ ዕውቀቶቻችን የላቅነንና ከዚህ የተነሳ የማሰብ፣ የማድረግና የመኖር ነፃነቶቻችንን አሳልፈን ለማንም የማንሰጥ ሆነን ተገንብተናል። ይሄ በቅኝ ላለመገዛታችን የራሱ አስተዋጽኦ ነበረው። የፍጥረት መንፈሳዊ ሕግጋቶችን ሁሉ ጠንቅቀን እናውቃለንና ማንም እነዚህን በመፈጠር ያገኘናቸውን ክብሮቻችንን እንዲነካብን አንፈቅድም። ነገር ግን ብዙ መልካም ሰዎች፣ ብዙ ክፉ ሰዎች በሀገራችን አሉ። ሀገር ሰርተው የሰጡን አባቶች እንዳሉ ሁሉ አሁን ደግሞ ሀገር አፍርሰው ሊበታትኑን የሚታትሩ ወገኖች አሉን። ይህ ለምን ሆነብን? ሁላችንም የማሰብ፣ የማድረግና የመኖር ነፃነቶቻችንን ተጠቅመን ስንኖር የተገኘንበት ነው። ጎራ ለይተን በመልካምና በክፉ አድራጊ አባቶቻችን በመፈጠር ሕጋቸው ውስጥ ያገኙትን የማሰብ፣ የማድረግና የመኖር ነፃነቶቻቸውን ለመልካም ተግባር አዋሉትና ሀገር ሰርተው ከነድካሟ አስረከቡን። ክፉ አድራጊ ወገኖቻችን በመፈጠር ሕጋቸው ውስጥ ያገኙትን የማሰብ፣ የማድረግና የመኖር ነፃነቶቻቸውን ለክፋት ተግባራቸው አዋሉትና ሀገራችንን የሚያፈርስ ሴራ ከታሪካዊ ጠላቶቻችን ጋር ሸርበው ካለንበት ውጥንቅጥ ውስጥ ከተቱን። ክፉ ወገኖቻችን የራሳቸውን ክፋት በማሰብ፣ በማድረግና በመኖር በምድራችን ላይ ተግብረውታል። እኛም ደግሞ ኢትዮጵያ ከክፋት ስራቸው በመልካም ስራችን እንድትድን በራሳችን የማሰብ፣ የማድረግና የመኖር ነፃነቶች ደግ ደጉን ለሀገራችን አለረፍት ልንሰራ ይገባናል። በክፉ አስበው በኢትዮጵያ ላይ ያደረጉት ክፋት እያሰብን ወንድምና እህቶቻችንን ይቅር ለማለት መቸገር የለብንም። እነዚህን ወንድምና እህቶቻችንን ደግፈውና አስታጥቀው ለዚህ ያበቁ ምዕራባውያንን እንዲሁ የፈጣሪ ምሕረት እንዲያገኛቸው ከመሻት አንቦዝንም። በጠብና በከፋ ክርክር የምናተርፈው ነገር የለንም። ማትረፍ ከፈለግን ከላይ ያልናቸውን ሁሉ ልንተገብር ይገባናል። ይህን ስናደርግ አምላክ ኢትዮጵያን በቃል ኪዳኑ ያስብልናል። እዚህ ጋር አንድ ነገር ልብ በሉ። ኢትዮጵያን ከጥፋት ለማዳን ምድራዊ ሕጎችንም መጠቀም እንችላለን። የክፍል አንድ ዝግጅታችን በዚህ ደምድመናል። ክፍል ሁለት በሚቀጥለው ትንታኔ ይቀርባል። እስከዚያው ሰላም ቆዩን።